በአነስተኛ ወርሃዊ ቁጠባ የቤት ምዝገባ መጀመሩን ሰምተናል። በኢትዮጵያ የካፒታል ገበያ በመጀመሩ የፋይናንስ ዘርፉ መሰረታዊ ሽግግር እያደረገ መሆኑንም ለማወቅ ችለናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። ስለ አዲሱ የቤቶች ምዝገባና በሌሎች ጉዳዮች ላይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። Key Housing Finance Solution የኪሲኤችኤፍ ተመዝጋቢ ከሆኑት መካከል ከ58 በላይ የሚሆኑትን የቤት ባለቤት ማድረግ መቻሉን ገልጸዋል። የኪ Housing Finance Solution መስራችና ስራ አስኪያጅ አቶ ግሩም ይልማ ድርጅታቸው በአነስተኛ ወራዊ ቁጠባ በመቆጠብ ከወለድ ነፃ በሆነ የረዥም ጊዜ ክፍያ የመጀመሪያ ዙር ዕድለኛ አባሎችን የቤት ባለቤት አድርጌያለሁ ብለዋል። አቶ ግሩም አሁንም አነስተኛ ገቢ ያላቸው ማንኛውንም ግለሰብ በአነስተኛ ወራዊ ቁጠባ እንዲከፍሉ በማድረግ ያለምንም ቅድመ ሁኔታ በዕጣ የቤት ባለቤት የሚሆኑበት ሁለተኛ ዙር ምዝገባ መጀመሩን ተናግረዋል። በተጨማሪም አቶ ግሩም Key Housing Finance Solution ለኪሲኤችኤፍ ተመዝጋቢዎች ይበልጥ ተደራሽ ለመሆን እስካሁን በአጋርነት ከሚሰራቸው የባንክ አጋሮች በተጨማሪ ከቡና ባንክና ፀሐይ ባንክ ጋር አብሮ ለመስራት መስማማቱን አስታውቀዋል። የባንኮች ሚና ተመዝጋቢዎች በ Key Finance Solution ውስጥ አባል ሲሆኑ ቁጠባቸውን በዝግ አካውንት እንዲቀመጥ በማድረግ ሂደቱን ጠብቆ ለቤት ግዢ እንዲውል ማድረግና መከታተል ነው ተብሏል። በተጨማሪም ከባንኮቹ ሌላ በልዩነት ከአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ጋር በአብያታ ሻላ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር አመቻችነት አብረው ለመስራትና የማህበሩን አባላት የቤት ባለቤት የሚያደርግ የቅድመ ክፍያ አከፋፈል ስርዓት መዘርጋቱን አስታውቋል። በአብያታ ሻላ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የኪ Housing Finance Solution ዋና ዋና አጋሮች መካከል አንዱ ሲሆን፣ ቤቶችን በጥራትና በደረጃ እየገነባ ለባለ ዕድለኞች የሚያስተላልፍና የማርኬቲንግ አጋር በመሆን አባላቶችን እየመዘገበ ያለ ማህበር ነው። Key Housing Finance Solution በአሁኑ ጊዜ 17,000 አባላት ሲኖሩት በሚቀጥሉት 3 ወራቶች አባላቶቹን ወደ 100,000 አባላት ለማድረስ እቅድ እንዳለውም ታውቋል። አዲስ አበባ ላይ ቤት ማግኘት እየከበደም ከአቅም በላይ እየሆነ መምጣቱም ይነገራል። በተለይም በወርሃዊ ደሞዝ ለሚተዳደር የከተሜው ሰው የአቅሙን ቤት ገዝቶ ለመኖር አሁን አሁን እንደ ጉም የማይጨበጥ ህልም እየሆነ መጥቷል ይባላል። በየጊዜው አዳዲስ የሪል ስቴት ገንቢ ኩባንያዎች እየተበራከቱ ቢመጡም ትኩረታቸው አቅም ያለውን ማህበረሰብ እንጂ ወርሃዊ ደሞዝ ከፍሎ የሚኖረውን ሰራተኛ አይመለከቱም ሲባልም ቅሬታ ይቀርብባቸዋል። የተቋሙ ስራ አስኪያጅ አቶ ግሩም ይልማ አሁንም ትኩረታችን አቅም ኖሮት ቤት መግዛት በማይችለው ማህበረሰብ ላይ ነው ብለዋል። ተቋሙ ከአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ጋር ስምምነት ያደረገ ሲሆን፣ ስምምነታቸውም የማህበሩ አባላት በ Key Housing በኩል እየቆጠቡ ቤት የሚያገኙበትን እድል ማመቻቸት ነው። በሌላ በኩል ደግሞ በኢትዮጵያ የካፒታል ገበያ በመጀመሩ የፋይናንስ ዘርፉ መሰረታዊ ሽግግር እያደረገ መሆኑን ሰምተናል። በኢትዮጵያ የካፒታል ገበያ በመጀመሩ የፋይናንስ ዘርፉ በመሰረታዊነት እየተሸጋገረ ነው ሲሉ የብሔራዊ ባንክ ገዢ ገልጸዋል። ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ መካሄድ ጀምሯል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት የካፒታል ገበያ በመጀመሩ የኢትዮጵያ የፋይናንስ ዘርፍ በመሰረታዊነት እየተሸጋገረ ይገኛል። ብሔራዊ ባንክ አዲስ የስትራቴጂ እቅድ ማውጣቱንም አቶ ማሞ ገልጸዋል። የካፒታል ገበያው የኢትዮጵያ ኩባንያዎችን አክሲዮን ዕዳ ለማገበያየት ደህንነቱ የተጠበቀና ቀልጣፋ መድረክ እንደሚፈጥር ጠቅሰው የህብረተሰቡን ቁጠባ ለማሰባሰብና ለመመደብ አማራጭ መንገዶችን እንደሚፈጥርም ገልጸዋል። የፋይናንስ ዘርፉ በተደራሽነት፣ በዲጂታል ቴክኖሎጂዎችና በዘመናዊ የአያያዝ ስርዓቶች አጠቃቀም ረገድ ከፍተኛ እድገት ማሳየቱን ጠቅሰው በተለይም የሞባይል ባንኪንግ፣ የሞባይል ቦርሳ፣ የኢንተርኔት ባንክ፣ ATM፣ አዳዲስ ዲጂታል ቁጠባዎችና የብድር እቅዶች መደበኛ እየሆኑ መምጣታቸውን አስረድተዋል። የፋይናንስ ዘርፉ በ2024 መጀመሪያ ላይ ጠንካራና ተከታታይ እድገት አሳይቷል ያሉት አቶ ማሞ 121 የፋይናንስ ተቋማት 3.4 ትሪሊዮን ሀብት፣ 2.4 ትሪሊዮን ተቀማጭና 2.3 ትሪሊዮን ብር ብድር አግኝተዋል ብለዋል። ኢትዮጵያ በፋይናንስ ዘርፉ መረጋጋት፣ ማካተትና ዘመናዊነት ላይ ያተኮረ ተስፋ ሰጪ አጀንዳን እየተገበረች መሆኑን ገልጸው የፋይናንስ ተቋማት የስራ ደረጃቸውን ማሳደግና ዓለም አቀፍ ምርጥ ተሞክሮዎችን መቀበል እንዳለባቸው ጠቁመዋል። የኢትዮጵያ የፋይናንስ ዘርፍ ለውጭ ባለሀብቶች መከፈቱ ፈጠራንና ውድድርን ለማፍጠን የሚያግዝ መሆኑን ገልጸው፣ የውጭ ሀገር ኢንቨስተሮች አዲስ ካፒታልና አዳዲስ ምርቶችን በማምጣት ዓለም አቀፍ ምርጥ ልምዶችን እንደሚያስገኙ አስረድተዋል። የኢትዮጵያ የፋይናንስ ዘርፍ ማሻሻያ ብሪክስ ፕላስ ቡድን ከመግባቷ ጎን ለጎን እየተካሄደ ነው ያሉት አቶ ማሞ፣ አዲስ ኢኮኖሚያዊ አጋርነቶችንና የገንዘብ ድጋፍ መንገዶችን ለመክፈት የካፒታል ተደራሽነት፣ የኢንቨስትመንት ዕድሎችና የትብብር ልማቶችን ይፈጥራል ሲሉ ገልጸዋል። በጂኦፖለቲካው መድረክ እንደ ብሪክስ ያሉ አዳዲስ ቡድኖች መፈጠር ለፋይናንስ አደጋዎችና ዕድሎች እየፈጠሩ መሆኑን በመግለጽ፣ ዓለም አቀፋዊ ጫናን ለመቋቋምና ለመቆጣጠር ጠንካራ ምላሽ ሰጪ የፋይናንስ ማዕቀፍ እንደሚያስፈልግም ጠቁመዋል። የአይ ካፒታል አፍሪካ ኢንስቲትዩት ስራ አስፈጻሚ ዶክተር ገመቹ ዋቅቶላ በበኩላቸው፣ በጉባኤው የፋይናንስ አካታችነት፣ የቀጠናው የኢኮኖሚ ጉዞና የኢትዮጵያ ትግበራ ይዳሰሳል ብለዋል። ጉባኤው የፋይናንስ ዘርፉን የወደፊት አቅጣጫ ለማመላከት የሚረዳ መሆኑን የገለጹት ዶክተር ገመቹ፣ በፋይናንስ ዘርፉ ያሉትን ፖሊሲዎች፣ ሕግና ደንብ ለማጥራትና አቅጣጫን ለማመላከት ይረዳል ብለዋል። የፋይናንስ አካታችነት፣ የቀጠናው የኢኮኖሚ ጉዞና የኢትዮጵያ ትግበራ በጉባኤው እንደሚዳሰስ ጠቅሰው፣ የካፒታል ገበያ፣ የዲጂታል ፋይናንስ ጉዞ፣ የፋይናንስ ገበያ ሊበራላይዜሽን ዙሪያ ምክክር እንደሚደረግም ገልጸዋል። ጉባኤው ለሀገሪቱ አጠቃላይ የፋይናንስ ጉዞ መፍትሄ እንደሚያዋጣም አብራርተዋል። በጉባኤው ላይ የፖሊሲ አውጪዎችና አጥኚዎች የጥናት ጽሑፎችን እንደሚያቀርቡም ጠቁመዋል። በመድረኩ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱን ጨምሮ የዓለም አቀፍ የፋይናንስ ተቋማት ተጠሪ ኃላፊዎች፣ ከፍተኛ ባለሙያዎች፣ የመንግስትና የግል ተቋማት የስራ ኃላፊዎች ተገኝተዋል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ 1.5 ቢሊዮን ዶላር መዋለ ንዋይ ፈሰስ ለማድረግ ማቀዱን ሰምተናል። ሳፋሪኮም ኢትዮጵያ በመጪዎቹ 3 ዓመታት 1.5 ቢሊዮን ዶላር መዋለ ንዋይ ፈሰስ ለማድረግ እቅድ ማውጣቱ ተነግሯል። በዚህም 5000 የቴሌኮም ማማዎችን እንደሚገነባ ኩባንያው ባወጣው መግለጫ ላይ ጠቅሷል። በሚቀጥሉት 3 ዓመታት ውስጥ 5000 አዳዲስ የኔትወርክ ማማዎችን ሲገነባ አጠቃላይ የማማዎቹ ቁጥር 7000 እንደሚደርሱ ኩባንያው አስታውቋል። በአሁኑ ጊዜ ኩባንያው አገልግሎት ከሚሰጥባቸው 2500 የቴሌኮም ማማዎች ውስጥ 1500 ራሱ የገነባቸው መሆናቸውንም አስረድቷል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄልፖት ኔትወርክን ለማስፋፋትና ለመላው ኢትዮጵያውያን የቴሌኮም ትስስርን ለማሻሻል ከፍተኛ ጥረት እያደረግን ነው ብለዋል። ሳፋሪኮም ኔትወርክ ማስፋፋት ላይ የሚያደርገው ኢንቨስትመንት የዲጂታል ትራንስፎርሜሽኑን ግብ እውን ለማድረግና የኢኮኖሚ እድገትን ለማገዝ ያለንን ከፍተኛ አቋም ያሳያል ሲሉም ስራ አስፈጻሚው አስረድተዋል። ኩባንያው በኔትወርክና አገልግሎቱን ለማስፋፋት በሚያደርገው ጥረት የኮሚኒኬሽን ባለስልጣን ትብብር እንዳይለየውም ጠይቋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።